ድሬቲዩብ ሚዲያ በዛሬው የምሽት የዜና እወጃው ያለምንም ማስያዣ የኦሮሚያ ህብረት ሥራ ባንክን 247.1 ሚሊዮን ብር ዋስትና በማስገባት የተጠረጠሩ ሥራ አስኪያጆች ተከሰሱ። ከእነ አቶ መላኩ ፈንታ ጋር ክስ በተመሰረተባቸው ዶክተር ፍቅሩ ማሩ ላይ የቅጣት ውሳኔ ተሰጠ። የሰማያዊ ፓርቲ ፕሬዝደንት አዲስ የሥራ አስፈጻሚ ኮሚቴ አዋቀሩ። የሽብርተኝነት ድርጊት ለመፈጸም ሲንቀሳቀሱ ተደርሶባቸዋል የተባሉ ተጠርጣሪዎች ተከሰሱና ፈረንሳይ በካሌ የሰፈሩ ስደተኞችን ሙሉ በሙሉ ማስወጣቷን ገለጸች የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ የማይገባ ጥቅም ለማግኘትና ለማስገኘት በማሰብ ከኦሮሚያ ህብረት ሥራ ባንክ አክሲዮን ማኅበር ጅጅጋ ቅርንጫፍ ያለምንም የመያዣ ውል ባንኩ 247.1 ሚሊዮን ብር ዋስትና እንዲገባ በማድረግ የተጠረጠሩት የባንኩ ዋና ሥራ አስኪያጅና ምክትላቸው ተከሰዋል። ዋና ሥራ አስኪያጁ አቶ አበራ አስፋውና ምክትላቸው አቶ ብሩክ ከተማ ስልጣናቸውን ያለ አግባብ በመጠቀም በድምሩ ከ45 በላይ ለሚሆኑ የተለያዩ ድርጅቶች የቅድመ ክፍያ ዋስትና፣ የመልካም አፈጻጸም መተማመኛ ዋስትናና የጨረታ ማስከበሪያ ዋስትና በመፈረም ባንኩ ያለ አግባብ ዋስትና እንዲገባ ማድረጋቸውን በመጥቀስ ክስ የመሰረተባቸው የፌዴራል ጠቅላይ አቃቤ ሕግ የሙስና ወንጀሎች አቃቤ ሕግ ነው። አቃቤ ሕግ በተከሳሾቹ ላይ ሁለት ክሶችን ያቀረበባቸው ሲሆን የባንኩ ዋና ስራ አስኪያጅ አቶ አበራ ለ9 የተለያዩ ድርጅቶች ባንኩ 20 ሚሊዮን 568358 ብር ዋስትና እንዲገባ ሲያደርጉ ለባንኩ መከፈል የነበረበት 87382 ብር እንዳይከፈል ማድረጋቸውንም አቃቤ ሕግ በመጀመሪያ ክሱ አስረድቷል። ምክትል ስራ አስኪያጁ አቶ ብሩክም አቃቤ ሕግ በአንደኛ ክሱ ላይ እንዳስቀመጠው ለተለያዩ 25 ድርጅቶች ባንኩ 78 ሚሊዮን 135653 ብር ዋስትና እንዲገባ አድርገዋል። ባንኩ ዋስትና ከገባበት የገንዘብ መጠን ላይ ማግኘት የነበረበትን 769288 ብር እንዲያጣም አድርገዋል ተብሏል። በሁለተኛው ክስ ሁለቱም ተከሳሾች በድምሩ ከ45 በላይ ለሚሆኑ የተለያዩ ድርጅቶች 148 ሚሊዮን 327247 ብር ዋስትና ባንኩ እንዲገባ ማድረጋቸውን፣ ባንኩ ማግኘት የነበረበትን 862276 ብር እንዲያጣ ማድረጋቸውንም አቃቤ ሕግ በክሱ ጠቅሷል። ስራ አስኪያጆቹ በሁለቱም ክሶች በድምሩ 247 ሚሊዮን 111258 ብር ባንኩ ዋስትና እንዲገባ በማድረጋቸውና ባንኩን 1 ሚሊዮን 718946 ብር በማሳጣታቸው በከባድ የሙስና ወንጀልና ከባድ የእምነት ማጉደል ወንጀል ክስ እንደመሰረተባቸው ለፌዴራል ከፍተኛ ፍርድ ቤት አንደኛ ወንጀል ችሎት የቀረበው ክስ ያስረዳል። ተጠርጣሪዎቹ ረቡዕ ጥቅምት 16 ቀን 2009 ዓ.ም ፍርድ ቤት እንዲቀርቡ ትዕዛዝ ተሰጥቷል ሲል የዘገበው ሪፖርተር ጋዜጣ ነው። በከባድ የሙስና ወንጀል ተጠርጥረው ክስ ከተመሰረተባቸው እነ አቶ መላኩ ፈንታ ጋር በሙስና ወንጀል ተከሰው የነበሩት የአዲስ ካርዲያክ የልብ ሕክምና ማዕከል ባለድርሻ ዶክተር ፍቅሩ ማሩ ላይ የቅጣት ውሳኔ ተሰጥቷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 15ኛ ወንጀል ችሎት ሰኞ ጥቅምት 14 ቀን 2009 ዓ.ም በሰጠው የቅጣት ውሳኔ ዶክተር ፍቅሩ ጥፋተኛ በተባሉበት የወንጀል ድርጊት 4 ዓመት ከ8 ወራት ጽኑ እስራትና 60 ሺህ ብር ቅጣት ተጥሎባቸዋል። ዶክተር ፍቅሩ ማሩ ጥቅምት 20 ቀን 2003 ዓ.ም በቦሌ ዓለም አቀፍ አውሮፕላን ማረፊያ በኩል ከስዊድን የጉምሩክ ስነ ስርዓት ያልተፈጸመባቸውን ገደብና ቁጥጥር የሚደረግባቸውን 32 አይነት ግን የተለያዩ ብዛት ያላቸው የሕክምና መሳሪያዎች ይዘው መግባታቸውን ከሳሽ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አቃቤ ሕግ በክሱ መግለጹን መዘገባችን ይታወሳል። ዶክተር ፍቅሩ በአራት ሻንጣዎች ይዘዋቸው የገቡትን የሕክምና መሳሪያዎች 5% ቀረጥና ታክስ ከፍለው ወዳመጡበት አገር እንዲመልሱ ህዳር 1 ቀን 2003 ዓ.ም በሻንጣዎቹ ላይ tag የተለጠፈ ቢሆንም ደብቀው ወደ አገር ውስጥ ሊያስገቡ ሲሉ በድጋሚ በመያዛቸው ክስ ተመስርቶባቸው እንደነበረም አቃቤ ሕግ በክሱ አካቷል። በፈጸሙት የኮንትሮባንድ ወንጀል በፌዴራል መጀመሪያ ደረጃ ፍርድ ቤት ክስ ተመስርቶባቸው ክሱ ሳይጠናቀቅ ከገቢዎችና ጉምሩክ ኃላፊዎች ጋር በፈጠሩት ህገወጥ የጥቅም ግንኙነት ያለ ህጋዊ ምክንያት ክሱ እንዲነሳ ተደርጎላቸዋል በማለት አቃቤ ሕግ የሙስና ወንጀል ክስ መስርቶባቸው ላለፉት 3 ዓመታት ከ6 ወራት ሲከራከሩ ከርመዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 15ኛ ወንጀል ችሎት ሐምሌ 26 ቀን 2008 ዓ.ም እሳቸው በተካተቱበት የክስ መዝገብ ቁጥር 141352 ላይ ፍርድ ሲሰጥ ዶክተር ፍቅሩ እንዲከላከሉ ብሎ ነበር። ዶክተር ፍቅሩ በወቅቱ ተስፋ በቆረጠ ሁኔታ የሚከላከሉበት ነገር እንደሌላቸው በመግለጽ የመከላከያ ምስክር የለኝም፣ ቅጣት ይሰጠኝ በማለት ተናግረው ነበር። የፍርድ ውሳኔው ከተሰጠ ጥቂት ቀናት በኋላ በጠና መታመማቸው የተገለጸው ዶክተር ፍቅሩ ቀደም ብሎ ከነበረባቸው የስኳር ህመምና ደም ግፊት በተጨማሪ የግራ ሳምባቸው ሙሉ በሙሉ ከጥቅም ውጪ በመሆኑ ጥቁር አንበሳ ስፔሻላይዝድ ሆስፒታል መተኛታቸው ተገልጿል። በጠበቃቸው አቶ አበበ እሸቱ አማካኝነት መታመማቸው ለፍርድ ቤቱም ተገልጿል። ህመማቸው ከሆስፒታሉ አቅም በላይ በመሆኑ በአስቸኳይ ወደ ውጭ ሄደው ሕክምና ማግኘት እንዳለባቸው የጥቁር አንበሳ ስፔሻላይዝድ ሆስፒታል ሕክምና ቦርድ ውሳኔ መስጠቱንም ጠበቃው ማስረዳታቸው ተነግሯል። ጠበቃው በተደጋጋሚ ቢያመለክቱም ተከሳሹ በአደራ የሚጠበቅባቸው የፌዴራል ማረሚያ ቤቶች አስተዳደር ስለ ህመማቸው ለማስረዳት ተደጋጋሚ ቀጠሮዎችን በመውሰድ እስከ ጥቅምት 10 ቀን 2009 ድረስ ሊያቀርባቸው ባለመቻሉ የፍርድ ቤቱ ዳኞች ጥቁር አንበሳ ስፔሻላይዝድ ሆስፒታል ድረስ በመሄድ የህመማቸውንና ያሉበትን ሁኔታ ተመልክተው ተመልሰዋል። ፍርድ ቤቱ ተከሳሹ በተጠቀሰባቸው የሙስና ወንጀል ክስ ጥፋተኛ በማለት ቅጣት ሰጥቷል። ከሳሽ አቃቤ ሕግ የተከሳሹ የወንጀል ደረጃ ከፍተኛ ብሎ እንዲወሰድ አመልክቶ የቅጣት ማክበጃዎችንም አቅርቧል። የዶክተር ፍቅሩ ጠበቃ አቶ አበበ ደግሞ የወንጀሉ ደረጃ ዝቅተኛ ሆኖ እንዲያዝላቸው አመልክተው አራት የቅጣት ማቅለያዎችንም አቅርበዋል። ዶክተር ፍቅሩ ቀደም ባሉት ጊዜያት የሰሩት ወንጀልም ሆነ መጥፎ ተግባር እንደሌለና መልካም ባህሪ እንደነበራቸው፣ የቤተሰብ አስተዳዳሪና ኃላፊ መሆናቸውን፣ የመጀመሪያውን የልብ ሕክምና ክሊኒክ በመክፈት በርካታ የልብ ህሙማንን ሲረዱ መቆየታቸውን፣ ከሌሎች ባለድርሻ አካላት ጋር በመሆን አዲስ ካርዲያክ የልብ ሕክምና ማዕከልን በማቋቋም በርካታ ኢትዮጵያውያን ሐኪሞችን ወደ ውጭ በመላክ እንዲሰለጥኑ ማድረጋቸውንና የመጀመሪያውን የግል ሐኪሞች ማህበርን ማቋቋማቸውን አስረድተዋል። ማህበሩን በማስተባበርና በመምራት ለታላቁ የህዳሴ ግድብ በመቶ ሚሊዮን የሚቆጠር ገቢ ማሰባሰባቸውን በመዘርዘር ቅጣቱ ቀሎ እንዲወሰንላቸው ጠይቀዋል። ፍርድ ቤቱ የወንጀል ደረጃውን መካከለኛ በማለት ከአቃቤ ሕግ የማክበጃ ጥያቄዎች አንድ በመውሰድና የዶክተር ፍቅሩ ጠበቃ አቶ አበበ ካቀረቡት የቅጣት ማቅለያ ማመልከቻዎች ሶስቱን በመቀበል 4 ዓመት ከ8 ወራት ጽኑ እስራትና 60 ሺህ ብር እንዲቀጡ ወስኗል። ዶክተር ፍቅሩ ለ3 ዓመት ከ6 ወራት በእስር ላይ በመሆናቸው ማረሚያ ቤቱ የአመክሮ ጊዜ ከያዘላቸው ሊፈቱ ስለሚችሉ ቤተሰቦቻቸውና ጠበቃቸው የጊዜ ቀጠሮ ፋይላቸው መጠናቀቁን አጽፈው ለማረሚያ ቤት ማቅረባቸው ታውቋል ሲል በዛሬ እትሙ ሪፖርተር ጋዜጣ ዘግቧል። መስከረም 28 ቀን 2009 ዓ.ም በመላው ኢትዮጵያ አንድነት ድርጅት መኢአድ ቅጥር ግቢ ውስጥ በተከናወነ ጠቅላላ ጉባኤ የሰማያዊ ፕሬዝደንት ሆነው የተመረጡት አቶ የሺዋስ አሰፋ አዲስ የሥራ አስፈጻሚ ኮሚቴ አዋቅረዋል። ፕሬዝደንቱ አዲሱ የሥራ አስፈጻሚ ኮሚቴያቸውን ጥቅምት 13 ቀን 2009 ዓ.ም በተካሄደ የፓርቲው ስብሰባ ለፓርቲው ብሔራዊ ምክር ቤት አቅርበው አጸድቀዋል። በዚህም መሰረት ዶክተር በቃሉ አጥናፉ ምክትል ሊቀመንበርና የምርጫ ጉዳይ ኃላፊ፣ ኢንጂነር ስሜነ ፀሐይ የአደረጃጀት ጉዳይ ኃላፊ፣ አቶ ሰለሞን ተሰማ የሕዝብ ግንኙነት ኃላፊ፣ አቶ አበበ አካሉ የውጭ ግንኙነት ኃላፊ፣ አቶ ነአሮን ሰይፉ የጥናትና ስትራቴጂ ኃላፊ፣ ወይዘሮ ቅድስት አሰበ የሕግ ጉዳይ ኃላፊ፣ አቶ ሰኢድ ኢብራሂም የፋይናንስ ጉዳይ ኃላፊ፣ ኢንጂነር ዳዊት ዋለልኝ የአባላት መረጃና ደህንነት ኃላፊ፣ ወይዘሪት ብሌን መስፍን የሴቶች ጉዳይ ኃላፊ እንዲሁም ወጣት አንተነ ተረፈ የወጣቶች ጉዳይ ኃላፊ በመሆን መመረጣቸውን ፓርቲው ለሪፖርተር በላከው መግለጫ አስታውቋል። የስራ አስፈጻሚ ኮሚቴ አባል ሆነው የተመረጡት የፓርቲው አመራሮችን ለመምረጥ የቀረቡት መመዘኛዎች ደግሞ ለሰላማዊ ትግሉና የኢትዮጵያ ሕዝብን የስልጣን ባለቤት ለማድረግ ያላቸውን ቁርጠኝነትና ለትግሉ ቅድሚያ መስጠት፣ የፓርቲውን ደንብና ፕሮግራም ለማክበርና ፓርቲው ከገባበት ችግር ለመውጣት ያላቸው ፍላጎት፣ ለትብብርና ለውህደት ክፍት አመለካከት ያላቸው መሆንና በአጠቃላይ አንድ ትልቅ ተፎካካሪ ፓርቲ በመፍጠር ሂደት ያላቸው እምነት የሚሉት ይጠቀሳሉ። ከዚህ በተጨማሪም የትምህርት ዝግጅታቸውና የሙያ ብቃታቸው የተሻለ ሰው ቢመጣ የኃላፊነት ቦታን በፈቃደኝነት እስከ መልቀቅ የሚደርስ ቅንነት ያላቸው መሆኑ የሚታወቁና ላለፉት በርካታ ዓመታት በነጻነት ትግሉ ሜዳ ላይ ከፍተኛ አስተዋጽኦ መጫወታቸው፣ በቅንጅት ለመስራት ያላቸው እምነት እንዲሁም የስራ አስፈጻሚ ለመሆን ያሳዩት ሙሉ ፍላጎትም እንዲሁ ከመመዘኛ መስፈርቶቹ መካከል ተጠቃሽ ናቸው። ሰማያዊ ፓርቲ ጠቅላላ ጉባኤውን መስከረም 28 ቀን 2009 ዓ.ም ማከናወኑን መዘገባችን የሚታወስ ሲሆን በዕለቱም ፕሬዝደንትና የተጓደሉ የብሔራዊ ምክር ቤት አባላትን መርጧል። የቀድሞ የፓርቲው ፕሬዝደንት ኢንጂነር ይልቃል ጌትነት ግን የሰማያዊ ፓርቲ ደንቡ በሚያዘው መሰረት ጠቅላላ ጉባኤ አልተካሄደም ማለታቸውንም መዘገባችን አይዘነጋም ሲል ሪፖርተር ጋዜጣ ዘግቧል። በሶማሊያ ስልጠና በመውሰድና ወደ ኢትዮጵያ በመግባት የአልሻባብን ተልዕኮ ለማስፈጸም ሲንቀሳቀሱ ተደርሶባቸዋል የተባሉ ሁለት ተጠርጣሪዎች የሽብር ተግባር ወንጀል ክስ ተመስርቶባቸዋል። የፌዴራል ጠቅላይ አቃቤ ሕግ እንዳስረዳው ተከሳሾቹ መሐመድ አሊ ኢብራሂም እና ሙሐመድ አደም አብዱላሂ የተባሉ ተጠርጣሪዎች ናቸው። የአልሻባብን ተልዕኮ ለማስፈጸም ከአመራሮች ጋር በተለያዩ ተንቀሳቃሽ ስልኮች በመገናኘት የተለያዩ ትዕዛዞችን መቀበላቸውን ክሱ ያስረዳል። ጥሩ አቋም ያላቸውን ሰዎች መልምለው ወደ ሶማሊያ እንዲልኩ ለመንቀሳቀሻ ገንዘብ እንደተላከላቸው በክሱ ተገልጿል። የአልሻባብ ታጣቂ የነበረውና በሽብር ወንጀል ተከሶ ማረሚያ ቤት ሆኖ ክሱን በመከታተል ላይ ከሚገኘው አብዱላሂ አሊ ገንዘብ ሲላክላቸው ተከሳሾቹ መቀበላቸውንም አቃቤ ሕግ በክሱ ጠቅሷል። በአገር ውስጥ ያለው ሁኔታ የአልሻባብን ዓላማ ለማስፈጸም ጥሩ መሆኑን በመግለጽ ድጋፍ እንዲደረግላቸው ብቻ መጠየቃቸውንም ክሱ ያስረዳል። የአልሻባብ አመራሮች ሰዎችን በመመልመል ለስልጠና ወደ ሶማሊያ እንዲልኩ ሲጠይቋቸው ተከሳሾች ደግሞ አዲስ ሰው መልምሎ ከማሰልጠን ይልቅ ስልጠና የወሰዱ ሰዎችን ወደ ኢትዮጵያ ማስገባት ቀላል እንደሆነ በመግለጽ ስምምነት ላይ እንደደረሱም በክሱ ተገልጿል። የአልሻባብ ዓላማን ለማስፈጸም ተደራጅተው መንቀሳቀስ የሚችሉ 75 ሰዎችን ማግኘት እንደሚችሉ፣ የጦር መሳሪያ ስለሌላቸው የጦር መሳሪያ መግዣ ገንዘብ እንዲላክላቸው መጠየቃቸውንም ክሱ ያስረዳል። ተከሳሾቹ በሶማሊያ ስልጠናቸውን ጨርሰው ወደ ኢትዮጵያ በመግባት የወንጀል ሕግ አንቀጽ 32 1 ሀሌታው ሃን እና የሽብርተኝነት ሕግ አዋጅ ቁጥር 652/2001ን አንቀጽ 4ን ተላልፈው በመገኘታቸው ክስ እንደመሰረተባቸው አቃቤ ሕግ ገልጿል። የዘገባው ምንጭ ሪፖርተር ጋዜጣ ነው። በመጨረሻም የፈረንሳይ መንግስት በካሌ አካባቢ የነበሩ ስደተኞችን ሙሉ በሙሉ ከስፍራው ማስወጣቱን ገልጿል። የአገሪቱ ባለስልጣናት ካለፈው ሰኞ ጀምሮ በስደተኞች ወደ ካምፕነት ከተቀየረው ካሌስ የተለያዩ ሀገራት ስደተኞችን ማስወጣት መጀመራቸው ይታወሳል። በዛሬው ዕለትም ስደተኞቹን ከመጠለያ ካምፑ ሙሉ በሙሉ ማስወጣታቸውን ገልጸዋል። ከአካባቢው የወጡ ስደተኞችም ወደ ተለያዩ የስደተኞች መጠለያ ጣቢያዎች እየተወሰዱ መሆኑንም ባለስልጣናቱ ገልጸዋል። በስፍራው የሚገኙ ስደተኞችን ከአካባቢው ለማስወጣት 1200 የፖሊስ አባላት ተሰማርተው ነበር። በምሽት ሰዓት የእሳት ቃጠሎ መስተዋሉ ለአካባቢው ባለስልጣናት ስጋትን ፈጥሮ ቆይቷል። ባለፈው ዓመት በሽብርተኞች የተጠቃችው ፈረንሳይ በካሌስ የሚገኙ ስደተኞችን ሁኔታ በአይነ ቁራኛ ስትከታተለው ቆይታለች። ለእንግሊዝ አዋሳኝ የሆነው የካሌስ ደናማ ስፍራ ወደ እንግሊዝና ወደ ሌሎች የአውሮፓ ሀገራት መሻገር በሚፈልጉ ስደተኞች የተሞላ ስፍራ ነው። ባለስልጣናቱ ግን ስደተኞች በስፍራው አሁንም ተመልሰው ይሰፍራሉ የሚል ፍራቻቸውን እየገለጹ ነው። በስፍራው እስከ 8000 የሚደርሱ ስደተኞች ይገኙ እንደነበረ መረጃዎች ያመለክታሉ ሲል ቢቢሲ ዘግቧል። የድሬ ቲዩብ የምሽት ወሬዎቻችን እኒህ ነበሩ። መልካም ምሽት ይሁንላችሁ።